Shama, akkam jirtu kabajamtootaaf jaallatamtoota ilmaan Oromoo? Namoonni jiru fakkaata. Amma yeroo hin taane namni hojiidhaan gallee online irra namoonni jiru fakkaata. Okay, anyways, takka seeneera ba'uun malu. Har'a naaf kalcha afaan Amaaraatiin waan tokko tokko dubbachuu barbaade, natti hin muufatina. Okay. Sagaleen na jeeqaa jira waan ta'eef isinillee jeequu mala jedhee waan yaaduufi. Naaf kalchaarra afaan Amaaraatiin waan tokko tokko jechuu barbaade. Guyyoota darban keessa viidiyoo adda addaa fi miseejiiwwan adda addaa argaan ture. Kanaaf isaaniif deebii xiqqoo kennuu barbaade. Akkasumas kaleessallee keessan seenanii namoonni adda addaa waan adda addaa naa barreessaa turani. Sanaaf deebii kennuu barbaadeen na of galcha. ሰላም ጤና ይስጥልኝ። እንደምን አመሻችሁ የፌስቡክ ተከታታዮቼ በሙሉ። ትላንትና በቀዳሁት ቪዲዮ ላይ ለምንድን ነው በአማርኛ የማትናገሪው? ኦብሴ ዘረኛ ሆንሽ ወይ ወዘተ በማለት በውስጥም በ comment ላይም ሀሳብ ስሰጡኝ የነበራችሁ ሰዎች አላችሁ። የትላንትና ጉዳይ እንዳለ ሆኖ ያ የግል ጉዳይ ነው። የግል ጉዳይ ስላችሁ እንግዲህ ቤተሰብ መሀል ግጭት ይፈጠራል፣ ያለመግባባት ይፈጠራል። ያለመግባባት ሲፈጠር ደግሞ ቤተሰብ ራሱ ነው ተነጋግሮ መፍትሄ መፈለግ ያለበት እንጂ ያንን ችግር ወደ ውጭ አውጥቶ አዋጅ ማለት የለበትም ማለት ነው። ዛሬ እስቲ ልናገር የፈለግኳቸው አንድ ሶስት ነጥቦች አሉኝ። ከምን ልጀምር መሰላችሁ? ብዙ ጊዜ ለእኔም ብቻ ሳይሆን ለብዙዎች የሚሰጥ፣ ለኦሮሞ ሰዎች የሚሰጥ ቃል አለ። ምንድን ነው እሱም? ዘረኝነት የሚል ቃል። እቺ word ምናልባት ብትተረጎም ወደ ብዙ ልትተረጎም ትችላለች። ግን እስቲ እኛ ራሱ የራሳችንን ትርጉም እንስጣት። ዘረኝነት ማለት እንግዲህ ለራሴ እንደገባኝ ስገልጽ ዘረኝነት ማለት ሌላውን ዘር የማይፈልግ፣ ሌላውን ብሔር የማይፈልግ፣ ለራሱ ብቻ መኖር የሚፈልግ እና ሌላ የእሱ ዜጋ ወይ ደግሞ የእሱ ብሔር ያልሆነን ዘር ማጥፋት የሚፈልግ ነው። እንግዲህ በኦሮሞ ታሪክ ውስጥ ኦሮሞ ሌላን ዘር ሲጨፈጭፍ ወይ ሲገድል ወይ ደግሞ ሌላ ነገር ሲያደርግ የሰማሁበት ጊዜ የለኝም። አሁን ይሄ ስለዚህ የምናወራበት ጊዜ አይደለም። ግን ምን ማለት ፈልጌ ነው፣ ብዙ ጊዜ በኦሮምኛ ሰዎች ሲናገሩ ዘረኛ ብላችሁ የምትናገሩ ሰዎች አላችሁ። እገሌ እገሌ አልልም ማንነቱን፣ ይሄ ቪዲዮ የሚከታተል ከሆነ ራሱን ሊያውቅ ይችላል። ስለዚህ መቼም አንድ ሰው ስሙ ሲጠየቅ መጀመሪያ የአባቱን ስም አይደለም የሚናገረው፣ መጀመሪያ የራሱ ስም ነው የሚናገረው። በመቀጠል የአባቱ ስም የሚናገረው ማለት ነው። ምን ማለት ፈልጌ ነው? እያንዳንዳችን የራሳችን ማንነት አለን፣ የራሳችን ባህል አለን፣ የራሳችን ቋንቋ አለን፣ even የራሳችን ባህሪ አለን። በዚህ ውስጥ ደግሞ እኔ የራሴ የሆነ ነገር እያለኝ በግድ ሌላውን ምሰል ወይ ሌላውን ምሰይ ብሎ የሚያስገድደኝ ሰው ካለ ያ በጣም አደጋ አለው ማለት ነው። ስለዚህ ብዙ ጊዜ የኦሮሞ ልጆች ኦሮምኛ ሲናገሩ ወይ ደግሞ የሆነ ኦሮሞን የሚያንጸባርቅ ነገር ሲሉ ዘረኛ ብላችሁ፣ Afaan Oromoo bareech ብላችሁ ስትሳደቡ ወይ ስትናገሩ ሰማለሁ። ለምን እኔም ላይ ከደረሰው አንጻር ነው ይሄንን መናገር የፈለግኩት። ስለዚህ ይሄ ምንን ነው የሚያሳየው? ያው ስለ አንተ እኔ ነኝ የማውቅልህ ወይ ደግሞ አንተ እኔን ምሰል፣ እኔ እንደምልህ፣ እኔ የምሆነው ነገር ሁን አይነት ነገር ነው። የራስህ ማንነት ትተህ ወደ እኔ ተመለስና እኔ እንደምልህ ሁን አይነት መልእክት ነው ያለው። ስለዚህ እባካችሁ ከእንደዚህ አይነት ነገር ላይ እንቆጠብ። በመቀጠል ሰሞኑን ሳያቸው የነበሩት በተለይ ደሩ ዛረሩ፣ I think his name is like this፣ እንደዚህ ይመስለኛል የሱ ስም። እንደውም ብዙ ጊዜ የእሱን ቪዲዮዎች እኔም share ሳደርግ ነበረ። ለምን አንዳንድ ደስ ደስ የሚሉ ቪዲዮዎችም ሲለቅ ነበረ፣ ሳዳመጥም ነበረ። በቅርብ ግን ሁኔታዎችም ስላልተመቻቹልኝ የእሱ ቪዲዮ ለማዳመጥ አልታደምኩም። ሆኖም ግን ከሞላ ጎደል የማያቸው ብዙ ነገሮች አሉ። በተለይ በተለይ ጀዋርን በማንቋሸሽ ላይ የተለያየ ስም እሱ ላይ በመለጠፍ በአጠቃላይ በጀዋር ዙሪያ ያለውን አመለካከት መናገር ፈልጋለሁ።
በእርግጥ ጀዋርን ወክዬ ወይ ጀዋርን ሆኜ ሳይሆን የምናገረው ራሴ በጀዋር ላይ የሚሰማ፣ ይቅርታ እንግዲህ ስልክ እየገባ ነው። እባካችሁ እስከምጨርስ አትደውሉብኝ። ለምን በዚሁ ላይ ነው የምቀዳው። ያለኝ ስልክ አንድ ነው። በዚሁ ነው የምቀዳው። እዚሁ ላይ ነው የምደውሉት። እስከምጨርስ አትደውሉብኝ። እና በሱ ላይ ያለኝን አመለካከት እስቲ በሱ ዙሪያ ያላቸው አመለካከት፣ ብዙ ጊዜ ስለ ጀዋር ሲነገር የሚሰጡትን comment ኦች፣ የሚባሉትን ነገሮች እና የሚደረጉትን ድርጊቶች አያለውም፣ እሰማለውም። ብዙዎቻችን ጀዋርን እንዴት ነው የምናስበው? በተለይ በአማራው በኩል ያላችሁ እና በኦርቶዶክስ እምነት በኩል ያላችሁ ሰዎች፣ እኔም ኦርቶዶክስ ነኝ፣ ያላችሁን አመለካከት መናገር እፈልጋለሁ። ምንድን ነው እሱ የምትሉት? ጀዋር ኢትዮጵያ ውስጥ ገብቶ የእስልምናን ሃይማኖት አስፋፍቶ የሌላውን እምነት ለማጥፋት የሚፈልግ አይነት አድርጋችሁ የምታስቡ ሰዎች አላችሁ። ወይ ደግሞ ኦሮሚያን ገንጥሎ ኦሮሚያን ብቻ ለብቻዋ፣ ሌላው ብሔር፣ ሌላው ሃይማኖት፣ ሌላው ብሔር ብሔረሰብ ከኦሮሚያ ውስጥ ወጥቶ አንድ አይነት ኦሮሞ ብቻ እንዲኖር አይነት አድርጎ የምታስቡ ሰዎች አላችሁ። ግን አይደለም። እኔ እስከ ዛሬ ድረስ ጀዋርን ካወቅኩት ጊዜ ጀምሮ እንደዚያ ነገር ሲናገር ሰምቼም አይቼም አላውቅም። ምክንያቱም በእምነት ከመጣችሁ even ጀዋር ባለቤቱ ክርስቲያን ናት፣ እሱ ሙስሊም ነው፣ ባለቤቱ ክርስቲያን ናት። በብሔር ከመጣችሁ ኦሮሚያ ውስጥ ያለው ብሔር ብሔረሰብ አንድና ሁለት ወይ ደግሞ የአማራ ብሔር ብቻ አይደለም። ቆጥሬ ስለማልጨርሰው እኔ እንኳን በቀላሉ የማውቀው ከ20 በላይ ብሔር ብሔረሰብ አለ፣ እንደ አጠቃላይ በኦሮሚያ ክልል ማለት ነው። ሌላ ነገር እንግዲህ እኔ አላቅም እንዴት እንደምታስቡት አስቡ። እንግዲህ ጀዋር በእምነት በኩል ከመጣ መጀመሪያ የሚገለው የገዛ ሚስቱን ነው ማለት ነው። ጀዋር የአክራሪ አይነት አመለካከት ካለው እና ጀዋር እናንተ እንደምትሉ ሰይጣናዊ መንገድ፣ ብዙዎች እንደው ጀዋር ሰይጣን ነው የምትሉ ሰዎች አላችሁ። እግዚአብሔር አምላክ ይቅር ይበላችሁ። ስለዚህ ቶሎ ብለን ወደ ሰው ደካማ ጎን ከመሮጥ በፊት ያ ሰው ምንድን ነው የሰራው? ጀዋር ምንድን ነው የሰራው ዛሬ? እስቲ እያንዳንዳችን እናስብ። ጀዋር በተለይ ለኦሮሞ ልጆች ትልቅ ድል ነው የሰራው። አሜሪካ ቁጭ ብሎ ኢትዮጵያ ላይ ለኦሮሞ ልጆች አይደለም ለኢትዮጵያ ሕዝብ በሙሉ ትልቅ ነገር ነው እየሰራው። የኦሮሞ ልጆች መነሳሳት ነው ለአማራ ክልል ልጆች መነሳሳት ምክንያት የሆነው። ምክንያቱም አፍንጫ ሲመታ ዓይን ያለቅሳል እንደሚባለው ነው። አንድ ሰው እዚህ ጋር ሲጎዳ ግድ ነው፣ እሱ እንዳለው ነው፣ ደም በፈሰሰ ቁጥር ደም ይፈላል ብሏል። የአንዱ ደም ሲፈስ ወገናዊ ስሜት የሚሰማው የዛኛውን ደም እያየ ነገም የኔ ደም እንደዚህ ነው የሚፈሰው በማለት ይሄኛውም ከጎን ይነሳል ማለት ነው። ስለዚህ even ማለት ነው ደሩ ዘሀረሩ ተመልሼ ወደ አንተ ስመጣ even ማለት ነው ጀዋር ደካማ ጎን እንኳን ቢኖረው እንደ ኢትዮጵያዊነት የምናስብ ከሆነ፣ ጀዋር ኢትዮጵያዊ ነው ብለህ የምታስብ ከሆነ፣ እሱን አብጠልጥለህ በተለያየ ቪዲዮ እና በተለያየ ነገሮች የእሱን ስም ከማጥላላት ይልቅ እሱ ወደሚመከርበትና እሱ መልካም እንዲሰራ ወደሚደረግበት መራመዱ ይሻል ነበር። ምክንያቱም መናናቃችን፣ መሰዳደባችን፣ ይሄ አላስፈላጊ ነገር እያደረግን በመጣን ቁጥር የወደፊት እጣ ፋንታችን እንኳን ለመወሰን ያቅተናል ማለት ነው። እዚህ ጋር ሆነን ይህን ነገር ስናደርግ አንደኛ ጠላታችንም ይሄን ሁኔታዎች እያመቻቸንለት ነው ያለ ነው። ሁለተኛ ደግሞ በዚህ ሁኔታ ከቀጠለ ዛሬ እኛ ኢንተርኔት ላይ እንደዚህ የምንነቋቆር፣ የምንሰዳደብ ከሆነ፣ የምንናናቅ ከሆነ የወደፊት እጣ ፋንታችንስ ምንድን ነው የሚሆነው? ጀልጠ ግዛ አይነት ነገር ሊኖር ነው ማለት ነው። ጉልበት ያለውና መናገር የሚችል ሰው ብቻ ሊኖር ነው ማለት ነው። አንድ ደግሞ ሳልል የማላልፈው ነገር አለ። መሳፍንት ኃይሌ የሚባል አርቲስት ነው። በጣም ነው የማከብረው፣ በጣም ነው የእሱን ቪዲዮዎች የምከታተለው። ግን በቅርብ ጊዜ እሱ የቀዳው ቪዲዮ ነበረ። ምን አለ? ካልሰለጠናችሁ ኑና እናሰልጥናችሁ አለ። ይሄ በጣም ትልቅ ስድብ ነው። ቃላቱን ለማጋነን አይደለም። እኔ እንደ ግሌ ይሄንን ቃላት ወደ አእምሮ አምጥቼ ሳየው ይሄ በጣም የሚያስጠላ ንግግር ነው። እሱ ሰልጥኖ ሌላው ደግሞ ብዙ ቃላቶችን ተናግረዋል። By the way እንዳለ ሙሉ ቪዲዮን አዳምጫለሁ። ወደ 10 ምናምን ደቂቃ፣ 10 ደቂቃ እንደዚህ ነገር ነው። በዛ ቃላት ውስጥ በጣም Indirect በጣም የሰውን ጭንቅላት የሚጎዱ ቃላቶች አሉ። ዛሬ በትላንትና ማንነታችን መሰደብ የለብንም። ለምን እኛ ያለነው generation አዲስ ነን። ከዛሬ 2000 ዓመት በፊት ወይ ደግሞ በ21ኛው ክፍለ ዘመን ሆነን ከዛሬ 21 ዓመት በፊት 21 ክፍለ ዘመን በፊት የነበረው ነገር የምናወራ ከሆነ በጣም አመለካከታችን የወረደ፣ በጣም ጭንቅላታችን ጠባብ ነው ማለት ነው። ስለዚህ ሌላው እዚህ ጋር የራሱን ከፍ እያደረገ የራሱን ዝቅ እያደረገ የሚኖርበት፣ ብዙዎች ስለ ታማኝ በየነ ሲናገሩ እጅግ በጣም አጋነው ብዙ ነገር እያንዳንዱ ሰዎች አልሰሩም አይደለም። ማንኛውም ሰው የራሱን ሚና ተጫውቷል። እኔ እንኳን በአቅሜ እዚች ጋር ቁጭ ብዬ አቅሜ የቻለው ነገር እየሰራው ነው። ሰራው ማለት አይደለም። አቅሜ የቻለው ነገር አይምሮ የፈቀደልኝና እንዳደርግ ህሊና ያዘዘኝን ነገር እንደ አንድ ዜጋ እያደረግኩኝ ያለሁት። እነሱ ደግሞ ከኔ እጥፍ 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 ጊዜያቸውን እድሜያቸውን ጨርሰውበት ብዙ ነገር ሰርተዋል። በአማራውም በኦሮሞውም በኩል ይሄንን ልዩነት ለማስፋት ሳይሆን ለማጥበብ መሞከር አለብን። ታማኝ በየነ ይሄንን ሰርቷል ስንል ስለ ታማኝ በየነ ጠንካራ ጎን ስንናገር ጀዋር በየነን ደግሞ ማነው ጀዋር መሐመድን ደግሞ ደካማ ጎኑን መናገር የለብንም ማለት ነው። ጀዋር መሐመድም የራሱን አስተዋጽኦ አድርጓል፣ ብዙ ነገር ሰርቷል። ያ ነገር ዛሬ ምናልባት ለኦሮሞ ሕዝብ ብቻ የሚጠቅም ሊመስላችሁ ይችላል፣ ግን አይደለም። እንዳለ ለሀገሪቱ አይደለም እንዳለ ለአፍሪካ ሊጠቅም የሚችል ትልቅ ድልን ያስመዘገበው ጀዋር ከራሳችን ከኦሮሞ ሕዝብ ጀምሮ እስከ ኢትዮጵያ ድረስ ወያኔን ኢትዮጵያ ውስጥ በተለያየ ነገር እያናወጣት ያለው ጀዋር ነው። ይህንን ውስጣችሁ በደንብ ያውቀዋል። ስለዚህ ጀዋርን እንደ ተልእኮ አድርጋችሁ የምታስቡ ሰዎች እባካችሁ አመለካከታችሁን አስተካክሉት። እኔ ክርስቲያን ነኝ፣ ኦሮሞ ነኝ። ብዙ የምወዳቸው የአማራ ጓደኞች አሉኝ። ግን ይሄ ማለት እኔ ኢትዮጵያ ነገ ነፃ ብትወጣ፣ በጀዋር ስም ነፃ ብትወጣ ጀዋር ነገ እያንዳንዳችንም በቆንጨራ ይቆርጠናል። ብዙዎች እንደዚህ አይነት አመለካከት ነው ያላቸው። ይህንን እውነቱን ነው የምናገረው። እኔ ከዚህ በፊት almost 2 ዓመት ይሁን 1 ዓመት አላውቅም፣ ሳላስብ ክፉ ክፉ ቃል ያናገረኝ ሰው ነበረ። ያ ቪዲዮ እስከ ዛሬ አለ። እዛ ስር ብዙዎች የሰደቡኝ የረገሙኝ አሉ። እኔ ግን ስለዛ ግለሰብ ብቻ ነው የተናገርኩት እንጂ ስለ ብሔር የማንንም ብሔር ስም አልጠራው። ለምን መሰላችሁ? ቅድም እንዳልኩት ነው፣ አፍንጫ ሲመታ አይን ያለቅሳል። ማንኛውም እኔ አሁን ከኦሮሞ ብሔር መጥቶ ማለት ነው እዚህ ጋር ቁጭ ብሎ በቪዲዮ አማራ ቢሳደብ አልፈቅድለትም። እንደኔ ማለት ነው፣ የሌላውን አላውቅም። እንደኔ ለምን ማንኛችንም መከባበር መቻል አለብን። ነገ እውነት ትልቋን ኢትዮጵያ፣ ነፃነት ያለባትን ኢትዮጵያ ተከባብረን ተዋደን በሃይማኖት፣ በብሔር፣ በሁሉ ነገር ተከባብረን መኖር የምንፈልግ ከሆነ መከባበራችን ዛሬ ሩቅ እያለን ነው መጀመር ያለበት። ዛሬ ተራርቀን በ distance ያልተከባበርን ነገ አንድ ላይ ስንሆን እንደ አህያ ተረጋግጠን ነው የምንኖረው ማለት ነው። ሌላው ነገር የሌላውን ሀሳብ ውድቅ ለማድረግ መጣር፣ ማንም ሰው እያንዳንዳችን ማለት ነው ሁላችንም በአቅማችን የምናደርገው የምንወረውረው ጠጠር አንድ ቦታ ነው። አማራውም ኦሮሞውም ሁሉም ዜጋ ሁሉም ብሔር፣ ምክንያቱም ሁላችንም አንድ አይነት ነገር ነው የምንፈልገው። እሱስ ምንድን ነው? ነፃነትን ነው የምንፈልገው። ጦርነትን የሚፈልግ ሰው አለ ብዬ አልገምትም። ነፃነት የምንፈልግ ከሆነ ደግሞ ፍቅርን መማር የምንጀምረው ከአሁኑ ነው። አንድ ላይ ሳንሰበሰብ ሰው መቼም በርቀት ያልተዋደደ ሲቀራረብ አይዋደድም። አስቡት እስቲ። ኦሮሞና አማራ በታሪኩ ተጋብተዋል፣ ተዋልደዋል። እኔ ከስንት አማራ ጓደኞቼ ጋር ተምሬያለሁ። አብረን ጎረቤት ሆነን፣ አብረን አድገን፣ አብረን ተጫውተን፣ ከአንድ ገበታ በልተን አብረን ኖረናል። ወደፊትም እርግጠኛ ነኝ ልንኖር እንደምንችል። ግን ዛሬ እኛ መቼ በዚሁ መንግስት ተወልደን በዚቹ መንግስት ብዙ መከራና ብዙ አይነት ነገሮችን አየን።
ልዩነትን አየን፣ ተመልሰን ደግሞ ልዩነት ጥቅም እንደሌለውም አይተን ወደ ፍቅርም እንድንመለስ እየሆንን ነው። በዚህ የምታምኑ ከሆነ የሰዎችን ስም አታንቋሹ። በተለይ በተለይ የኦሮምኛ ቪዲዮ የሚቀዱ ልጆችን በአማርኛ የሚቀዱ ቪዲዮ የሚቀዱ ልጆች ላይ ያላቸው አመለካከትና በኦሮምኛ የሚቀዱ ቪዲዮ የሚቀዱ ልጆች ላይ ያላቸው አመለካከት በጣም ይለያያል። ለምን? ስለዚህ አንድነትን የወደፊት አሁን እኮ ወደድንም ጠላንም ኦሮሚያ ወረቀት አይደለችም። ከኢትዮጵያ ውስጥ ቆርቁረን ወይ ቀደን አናወጣትም። ይህንን ህዝብ ባልና ሚስት ልናፋታ አንችልም። እናትና ልጅ ልናለያይ አንችልም። ወደድንም ጠላንም ማለት ነው። ይሄንን ማመን አለባችሁ። የኦሮሞም ሆነ የአማራውም ህዝብ፣ የማንም ብሔር ህዝብ ማለት ነው። ይሄንን ወደፊት የምናስብ ከሆነ ደግሞ ነገ ከዚህ በላይ ተከባብረንና ተዋደን የምንኖርበትን አገር እንድንመሰርት ዛሬ ትልቅ የሆነ base ማስቀመጥ መቻል አለብን። እኛ ከ20ዎቹ በታች ያለን ወጣቶች ነን። በዚህ ውስጥ እንደዚህ አይነት መርዝ ረጭተን ወደፊት ደግሞ የሚመጣውን ትውልድ ምን ልናስተምረው ነው? ምንስ አስቀምጠንለት ልናልፍ ነው? እኛ ዛሬ በቪዲዮ በፌስቡክ እና በተለያዩ ኢንተርኔት ላይ የምንናገረው ነገሮች ህብረተሰብ ውስጥ ገብቶ እያንዳንዱን ብሔር መበከሉ አይቀርም። በፊት የነበረችውን ትንሽ ፍቅር እንኳን እያራረቀን ልንመጣ ነው ማለት ነው። ስለዚህ በእምነትም ሆነ በብሔርም ሆነ በሰው ማንነት አትግቡ። እኔ ማን ነኝ? ኦብሴ ነኝ። የኔ ማንነት የኔ ነው። ማንም ሰው አያገባውም። የዛን ሰው መብት እስካልነካው ድረስ ማለት ነው። ስለዚህ በዚህ ዙሪያ ነው መናገር የምፈልገው። በቃ ሌላ የምናገረው ነገር የለኝም። በኦሮምኛ ስናገር ሌላ ነገር የምናገር አይምሳላችሁ። ምክንያቱም ሌላ ነገር ምን አለ እስቲ? ምን አዲስ ነገር አለ? ምንም አዲስ ነገር የለም። ሁላችንም ማወቅ ያለብን የየራሳችን ማንነት አለ፣ የየራሳችን ባህል አለን። Even if እንደተናገርኩት የየራሳችን የግላችን ባህሪ የየራሳችን ነገር አለን። እኔ መጥቼ ሌላ ሰው ልሆን አልችልም። ሌላ ሰው መጥቶ ደግሞ እኔ ሊሆን አይችልም። ስለዚህ እንከባበር። መከባበር ያለብን አሁኑኑ ነው። ራሳችን የሰለጠንን መስሎን የሌላን ሰው ስሜት በአንድ ሰው ምክንያት የብዙ ሰዎች ስሜት እንደምንነካ እንኳን ማሰብ መቻል አለብን። ሌላው አንድ ሰው ስንሰድብ ያንን ሰው የሚወክሉ ብዙ ሰዎች እንዳሉ ወይ ደግሞ ያንን ሰው እንደዛ አይነት ሰው አመለካከት ያላቸው ብዙ ሰዎች እንዳሉ ማወቅ አለባቸው። ችግር ካለም ደግሞ ማለት ነው በግልጽና በጋራ ነው መፍታት የምንችለው እንጂ ሌላውን እዚህ ጋር እያማን፣ ሌላውን እዚህ ጋር እየሰደብን፣ ሌላውን እዚህ ጋር እያንቋሸሽን፣ እዚህ ጋር ደግሞ አንድነት እያልን፣ እዚህ ጋር ኢትዮጵያ እያልን፣ እዚህ ጋር ዘረኝነት እያልን በእንደዚህ አይነት መንገድ መሄድ አንችልም ማለት ነው። Especially በጣም ትላልቅ ሰዎች፣ ተሰሚነት ያላችሁ ሰዎች እባካችሁ የምታደርጉት የምትናገሩት አንዲት ቃላት በሚሊየን የሚቆጠርን ህዝብ ትበክላለች። መልካም ነገርም ሆነ ጥሩ ነገር፣ ጥሩ ነገርም ስትናገሩ እንደዛው ነው። አንዲት ቃላት ብዙ ህዝብን ልትቀይር ትችላለች። እናስተውል። መቼም ይሄ ፌስቡክ ነፃ ነው ብለን እንደፈለገ ወተንበት የምንፈነጭበት ከሆነ የምናደርገው ነገር ሳይሆን ውጤቱ ከባድ ነው። ውጤቱ ደግሞ ከኛ ከግለሰብ ይልቅ ዜጎቻችን ከኋላ የሚመጡትን ትውልድ ነው የሚጎዳው። ለራሳችን እኛ እዚህ ጋር መጥፎ ነገር አድርገን ካለፍን የሚመጣው ትውልድም ይወቅሰናል። በሚመጣው ትውልድ ደግሞ ተወቃሽ መሆን የለብንም። እኛ ትላንትና አያቶቻችን ባደረጉት እየወቀስናቸው ነው። ልክ እነሱ ያደረጉትን ነገር ደግሞ እኛ መድገም የለብንም። መከባበር መቻል አለብን። ብዙዎቻችሁ በጣም ከሚያስጠላው ነገር ለኦሮሞ ያላችሁ አመለካከት በጣም የወረደ ነው። አንድ ኦሮሞ የሆነ ነገር ሲያደርግ ትነዳላችሁ። No።
ይቅርታ እንግዲህ ማንም ሰው የፈለገውን ነገር ማድረግ መብት አለው፣ እንደ ግለሰብም እንደ አጠቃላይም ማለት ነው። ስለዚህ ይሄን ይመስላል። ነፃነት ማምጣት የምንችለው በአንድ ግለሰብ ወይ ደግሞ በአንድ ሰው ላይ ተመርኩዘን አይደለም። አማራዎቹ ብዙ ጊዜ ታማኝ በየነ ላይ ነው focus እኛ ኦሮሞዎቹ ደግሞ ጀዋር ላይ ነው focus የምናደርገው። እኔ በበኩሌ ጀዋርንም ታማኝንም እወዳቸዋለሁ፣ ግን አባቴንና የአባቴን ወንድም እኩል አልወደውም። ለአባቴ ያለኝ አመለካከትና ለአባቴ ወንድም ያለኝ አመለካከት አንድ አይደለም። ይሄንን ማወቅ አለባችሁ። ስለዚህ ሁላችንም የጋራ ጠላት አለን። የጋራ ጠላታችንን ለመጣል ደግሞ አንድነት ያስፈልገናል። አንድነትን ለማምጣት ደግሞ ፍቅር ያስፈልገናል። ፍቅርን ለማምጣት ደግሞ መከባበር ያስፈልገናል ማለት ነው። መልካም አዳር ይሁንላችሁ። ወሬ ቢበዛ ምንም ትርጉም የለውም። ትልቁ ነገር ግን ተግባር ነው። ይህንን ቪዲዮ ስቀዳላችሁ ስለ እውነት እኔ በጣም ብዙ መስዋዕት ከፍዬ ነው፣ ተደብቄ ሁኔታዎችን አመቻችቼ ነው። እቺ ጊዜ ለእኔ እጅግ በጣም ትልቅ ናት። ምናልባት ፌስቡክ ኦንላይን ልገባ እችላለሁ። እቺን ቪዲዮ ለመቅዳት ግን ስንት መስዋዕት እንደምከፍል እኔና ፈጣሪ ነን የምናውቀው። ስለዚህ ምናልባት ራሴን ለማሳየት ምናልባት ለመለፍለፍ ፈልጌ እንዳይመስላችሁ፣ የወደፊት ህይወቴ ስለሚያሳስበኝ ነው። የወደፊት የዜጎቻችን ሁኔታ ስለሚያሳስበኝ ነው። ይሄንን ነው የምላችሁ። እግዚአብሔር ከሁላችንም ጋር ይሁን። ሁላችንም እንደ ሃይማኖታችን፣ እንደ ብሔራችን፣ እንደ ማንነታችን እንከባበር። ማንም ሰው ማንንም የመስደብ መብት የለውም። በተለይ በተለይ በትላልቅ ሰዎች ወደፊት ለኛ ጥሩ ነገር ያደርጋሉ ብለን በምናስባቸው ሰዎች ላይ ጣታችሁን አትቀስሩ። ዞር ብላችሁ ራሳችሁን ተመልከቱ። እኔ አንድ ሰው ላይ ጣቴን ስቀስር የቀሩት አራቱ ጣቶች እኔን ነው የሚያመላክቱት አይደለ? እኔስ ምን እያደረግኩ ነው? እኔስ ኃላፊነቴ ምን ተወጥቻለሁ? ስለዚህ ዝም በይ፣ ስለ ታማኝ አታውሪ። ይኸውላችሁ እንደዚህ አይነት አመለካከት ነው ያለን። ታማኝ ምንድን ነው? ሰው አይደለም? ራሳችንን እንመለስ፣ ወደ ራሳችን እንመለስ። ዛሬ ውጭ ሀገር ሆነን በየአረብ ሀገርና በየፈረንጅ ሀገራት ሆነን እንደምንናገረው አይደለም ነገሩ። ነገ ዋጋ ሊያስከፍለን ይችላል። ዛሬ የምናደርገው ነገር ነገ ትልቅ ዋጋ ሊያስከፍለን ይችላል። ወይኔ ባላደረኩት፣ ወይኔ ባላልኩት፣ ወይኔ ያ ቀን በተመለሰ ብለን የምንቆጭበት ቀን ይመጣል። ይሄ ሳይመጣ ግን አሁኑን እንጠንቀቅ። የሚያዋጣንና የሚጠቅመንን ነገር ነው ማድረግ መቻል ያለብን። ዛሬ እንደ ፌዝ እና እንደ ቀልድ የምንናገራቸው ነገሮች ነገ ምን ይላል? አሁን ተረት አለ፣ በኦሮምኛ ነው። Kan taa'anii fannisan dhaabbatanii buusuun nama dhiba ይላል ኦሮሞች ተረት። ቁጭ ብለው የሰቀሉት ቆሞ ማውረድ ይቸግራል ይባላል። ትርጉሙን direct ተርጉም የሆነው በአማርኛ ምን እንደሚባል አላውቅም። ስለዚህ ዛሬ እንደ ቀላል የምናየው ነገር ነገ ወየውልን እያንዳንዳችን፣ ማንም ሰው ማለት ነው። ይሄ ነው። በጣም ወዳቸዋለሁ፣ አከብራቸዋለሁ። ሁላችሁንም ሰው ተብሎ የተፈጠረ ሰው ሁሉ አልጠላም፣ ሁላችሁንም ወዳቸዋለሁ። ሰው የሚጠላ አስተሳሰቡ እንጂ ሰውነቱ አይደለም። ምክንያቱም ሰው በሰውነቱ በማንም ፊት ክብር ነውና።